በመሪነታቸው ሳይሆን በጥሩ ኢትዮጵያዊነታቸው ለሁሉም መሪ የሚሆኑ፣ ለጥቁር ሕዝብ ምሳሌ የሚሆኑ ናቸው። ግን ታሪኩን በወረቀት ተጽፎ በማንበብ ብቻ በቂ አይደለም። የእነሱ የልጅ ልጆች ስለሆነ ይህን ባንዲራ ያቆዩን እነዚህ መሪዎቻችን ናቸውና ባንዲራዋን ስንይዝ እነሱን እናስባ። ስለዚህ በአእምሯችን መመልከት ያለብን አባቶቻችን ተፋቅረው የኖሩባት ሀገር፣ በአንድ ላይ ሆነው ከውጭ የመጣውን ጠላት አርገብግበው የመለሱ አባቶች የነበሩባት ሀገር መሆኗን ከልብ ብዙ ውርደት እየደረሰባቸው እየሆኑ ስለሆነ በሰው ሀገር በበረሃ ላይ በቢላዋ እንደታረዱ ታውቃለህ አምላክ። ያንን ደም አንተ እንድትቀበል ለአንተ እንሰጥሃለን። በእነዚህ በሰማዕቶቻችን አማካይነት የኢትዮጵያን መከራ ሁሉ ታስወግድ ዘንድ እንለምናለን። ጌታ ሆይ፣ በዛ ጊዜ የነበርክ ከመሪያችን ከአፄ ምኒልክና ከመሪያችን ከእቴጌ ጣይቱ ጋር አብረሃቸው እንደነበር አሁንም ከእኛ ጋር አሁን የምንለምነውን የምንጠይቀው፣ በስደትም ሁነን የምናደርገው፣ በስደትም ታሪክ ሰሪዎች እንድንሆን አንተ እርዳን። ስለዚህ እንዲህ እያልን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥትህ ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። በነቢብ በገቢር በሐልዮ የተሰራ ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። አቤቱ ፈጣሪያችን አሁንም ኢትዮጵያን ማራት፣ በረሃብ ላይ የተጎዱትን ወገኖቻችን ሁሉ አንተ በረከቱን ስጣቸው፣ አንተ ያንን መከራ አስወግድላቸው። እግዚአብሔር ባርካቸው።
እንግዲህ ይሄ ምሳሌነቱ የአፄ ምኒልክ ወደ ጦር ሜዳ በሚሄዱበት ጊዜ የቅዱስ ጊዮርጊስን ታቦት ይዘው ነው የሄዱት ወደ ዘመቻ እና ምን ያህል በመንፈስ በእምነት የተደገፈ ታላቅ ዘመቻ እንደነበረ ነው የሚያመለክተን። እና እንግዲህ ኢትዮጵያ ሀገራችን የያሬዳዊ ዜማ ምንጭ ነች። እና ይህንኑ ምሳሌ በማድረግ እንግዲህ እሳቸውም በሄዱበት ቦታ ሁሉ በቅኔና በማህሌት የተደገፈ ነበረ እንቅስቃሴ በሙሉ። አሁንም ያንን ምሳሌ በማድረግ ምንም በሰው ሀገር ብንኖርም እግዚአብሔር ፈቃድ ሆኖ በመካከላችን የያሬዳዊ ዜማ እውቀት ያላቸው ወንድሞች አባቶች አሉ እና እዚህም ሀብቱ አለን ማለት ነው፣ ምንም ከሀገራችን ብንርቅም። ስለዚህ እንግዲህ ያንን ምሳሌነት በመከተል አሁን መሪጌታ ተስፋን ወደ መድረክ ጋብዛለሁ፣ ወረብ እንዲያካሂዱልን። መሪጌታ ተስፋን እስቲ አንድ ጊዜ በታላቅ ጭብጨባ ተቀበሉልኝ። አመሰግናለሁ።
ድል የእግዚአብሔር ነው። ድል የእግዚአብሔርና ከእግዚአብሔር የሚገኝ መሆኑን ቅዱሱ መጽሐፋችን ይነግረናል። በዚህ በመጽሐፉ ምሳሌ ምዕራፍ 21 ከቁጥር 31 ላይ እንደዚህ የሚል ኃይለ ቃል ይገኛል።
ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ነው። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ነው የሚል ኃይለ ቃል አለ። በዚህ ኃይለ ቃል መሰረት ራሳቸው ንጉሠ ነገሥቱ አፄ ምኒልክ አንድ የተናገሩት ነገር አለ። ለአንዳንድ ወዳጆቻቸው ነገስታት በጻፉላቸው ስነ ግጥም መሰል የምስራች ደብዳቤዎች ላይ እንደዚህ ሲሉ ገልጸዋል። የምስራች፣ የደብዳቤው ርዕስ የምስራች ይላል። ኃይልን በሚሰጠው በእግዚአብሔር ቸርነት፣ ኃይልን በሚሰጠው በእግዚአብሔር ቸርነት ከወርሃትም በወርኃ የካቲት በሰማዕቱ በጊዮርጊስ ዕለት ድንበርን ተሻግሮ ለመጣ ሰራዊት ጣሊያንን ድል በድል አድርጌ ሸኘሁት፣ መታሁት። አምላከ ኃያላን፣ አምላከ ኃያላን ረድቶኝ ፈጀሁት የሚል ጽሑፍ እንደ ጻፉ የታሪክ ድርሳናት ይናገራሉ ማለት ነው። እንዲያውም በአንዳንድ የጦር መሳሪያዎቻቸው ላይ ሳይቀር የምኒልክ ኃይሉ እግዚአብሔር ነው እያሉ ሲያጽፉ እንደነበረ አሁን ላይ በሙዚየም ውስጥ የሚገኙ የጦር መሳሪያዎቻቸው ይመሰክራሉ ማለት ነው። እሺ፣ ከዚህ ቀጥሎ ለዚህ ታላቅ የድል በዓል ፕሮግራም ላይ የመጣሁበትን ጉዳይ ወደ እሱ አልፋለሁ። እሱ ምንድነው? ያው እንደሚታወቀው ይቺ ጥንታዊትና ታሪካዊት ሐዋርያዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለጦርነቱ የክተት ጥሪ ከማስተላለፍ ጀምሮ እስከ አውደ ውጊያው ድረስ በመገኘት በመሳተፍ ጭምር ቁልፍ የሆነ ሚና እንደተጫወተች አበው ይነግሩናል። ስለዚህ በዚያን ሰዓት የቤተ ክርስቲያኒቱ ምሁራን ሊቃውንተ ቤተ ክርስቲያን ከንጉሠ ነገሥቱ ጎን በመሰለፍ አብረው ዘምተው ከጦርነቱ በፊት የዜማ ጸሎቶችን በማቅረብ ማታ ማታ የዜማ ጸሎት ያቀርቡ ነበር። ከጦርነቱ በኋላና ደግሞ ከድል በኋላ ደግሞ የቅኔ እንደገና ደግሞ የድል ዜማ በማቅረብ ስለተሳተፉ አሁን ያው ከነዛ ሊቃውንት ካቀረቧቸው የዜማ ጸሎቶች፣ የድል ቅኔዎች፣ እንደገናም ደግሞ የድል ዜማዎች ውስጥ አንዳንዱን ለመታሰብ ያህል አሰማችኋለሁ። ከቅኔው ጀምራለሁ። ቅኔው አለቃ ኪዳነ ወልድ ክፍሌ ለራስ መኮንን በጽሑፍ መልኩ የጻፉት የአማርኛ ቅኔ ነው። እንደዚህ ይላል። ፈረስህ በእግር የዳመጠውን፣ ፈረስህ በእግር የዳመጠውን እየነደፍክለት በቀስት በሚያመነምረው ጎራዴ ራስ መኮንን ገደል ሰዎች የማይደፍሩ ምኒልክ አዳምን በገነት ሰልፍ ይቀድመዋልና ፈያታዊ እግርህ በሚበዙበትም ጠላቶችህ ያዘንብባቸዋል እሳት ኤልያስ ሰናድርን። ሰናድር ማለት ወታደር ወይም ደግሞ ጭፍራ ማለት ነው። ጣሊያንን ይህ የበቆሎ እሸት እንድታበለው ጠብሰህ ምኒልክ ያደገኛ ይመጣልና ወደ ቤትህ። ምኒልክ ያደገኛ ይመጣልና ወደ ቤትህ። ቀድመህ አምጥተህ ቆየው በፊት ራስ ራሱን ቆርጠህ አገዳውንስ ይመጡታል እየሰባበሩ አሽከሮች። እደግመዋለሁ። ፈረስህ በእግር የዳመጠውን፣ ፈረስህ በእግር የዳመጠውን እየነደፍክለት በቀስት በሚያመለምለው ጎራዴ ራስ መኮንን ገደል ሰዎች የማይደፍሩ ምኒልክ አዳምን በገነት ሰልፍ ይቀድመዋልና ፈያታዊ እግርህ በሚታዩበትም ጠላቶችህ ያዘንብባቸዋል እሳት ኤልያስ ሰናድርህ። ጣሊያንን ይህ የማሽላ እሸት እንድታበለው ጠብሰህ፣ ጣሊያንን ይህ የማሽላ እሸት እንድታበለው ጠብሰህ ምኒልክ ያደገኛ ይመጣልና ወደ ቤቱ አምጥተህ ቆየው በፊት አናት አናቱን ራስ ራሱን ቆርጠህ አገዳውን ይመጡታል እየሰባበሩ አሽከሮች።
የሚል ቅኔ ነበር። ይሄ በዚያን ሰዓት የኢትዮጵያ ምሁራን ሊቃውንት ተብለው ከአፄ ምኒልክ ጋር አጅበው የሄዱ ሊቃውንት ያቀረቡት የድል ቅኔ ነው። ብዙ የድል ቅኔዎች አሉ፣ ግን ከዚያ ውስጥ ያው ከጊዜ አኳያ አንዱን ያሰሟችሁ። ከዚህ ቀጥሎ ደግሞ ከጦርነቱ በፊት ካደረጓቸው ጸሎቶች፣ ለምሳሌ ስለ ኢትዮጵያ ካደረጓቸው ጸሎቶች አንድ ሁለቱን አሰማችኋለሁ። በግዕዝ ነው፣ በአማርኛ ተርጉሜ አቀርበዋለሁ። አግርር ፀራ ታሕተ እገሪሃ ዕቀብ ንግሣ ወሰራዊታ ለሀገሪትነ ኢትዮጵያ። ምን ማለት ነው? የሀገራችንን የኢትዮጵያን ሕዝቧን፣ ሰራዊቷን፣ ንግሷን መጠበቅን ጠብቅልን፣ ጠላቶቿንም ከእግሯ ስር ፈጥነህ አስገዛልን የሚል ትርጉም አለው። ይህን ጸሎት ይጸልዩ ነበር። ሁለተኛው ደግሞ ንስእለኪ ማርያም በሃሌሉያ ሐዘና ስምዒ ወብካያ ለሀገሪትነ ኢትዮጵያ። ምን ማለት ነው? ይሄ ደግሞ ኢትዮጵያውያን ከምድራዊ ነገስታት ወይም ደግሞ ከምድራዊ ዳኞች ምንም አይነት ፍርድና ዳኝነት ሊያገኙ ስላልቻሉ እናታችን የአምላክ እናት የኢትዮጵያን ሐዘኗን፣ ለቅሶዋን፣ ጭንቀቷን፣ መከራዋን፣ እንግልቷን ተመልክተሽ ከሰማያዊ ዳኛ ከልጅሽ ከወዳጅሽ ከፈጣሪሽ ከኢየሱስ ክርስቶስ ዘንድ እውነተኛ ፍርድን አሰጪ የሚል ጸሎት ነበር። ይህን በወቅቱ ያቀረቡበት ዜማ ለየት ይላል። እኔ ግን ወረብ አቅርብልን ብለው ስላሉኝ በወረብ መልኩ አዘጋጅቼዋለሁ። እሱን አሰማለሁ። ንስእለኪ ማርያም በሃሌሉያ ሃሌሉያ ሃሌሉያ ንስእለኪ ማርያም በሃሌሉያ ሃሌሉያ ሃሌሉያ ሐዘና ስምዒ ሐዘና ስምዒ ወብካያ ለሀገር ኢትዮጵያ ሐዘና ስምዒ ሐዘና ስምዒ ወብካያ ለሀገር ኢትዮጵያ። ይህን ይመስላል። ይሄ ከጦርነቱ በፊት፣ ጦርነቱ ከመጀመሩ በፊት ኢትዮጵያ በድል እንድታጠናቅቅ ከሊቃውንቱ የቀረበ ጸሎት ነው ይሄ። ከዚህ ቀጥሎ ደግሞ የድል ዜማ አለ። ማለት ድሉ ከተገኘ በኋላ ሊቃውንቱ ምሁራኑ፣ በዛን ሰዓት የነበሩት ምሁራን ያቀረቡት ማለት ነው። እንዲህ ይላል። ወበሰሊቦቱ አስተኀፈሮሙ ለቀደምት ወለመኳንንት ወአስተኀፈሮሙ በተከሥቶ ህላዌሁ። ምን ማለት ነው? አለቅነትንና ስልጣንን ገፎ፣ አለቅነትንና ስልጣንን ገፎ በግልጽ ድል በመንሳት ከሀገር ሸኛቸው ወይም ደግሞ አባረራቸው የሚል ትርጉም የሚሰጥ ነው። ይሄ ቅዱሱ መጽሐፍ በሐዲስ ኪዳን ቅዱስ ጳውሎስ የተናገረው ኃይለ ቃል ነው። ሊቃውንቱ ወደዚህ ቀይረው በዚያን ሰዓት የድል ዜማ አድርገው አቅርበውታል። እሱንም እነሱ ባቀረቡት ዜማ ሳይሆን አመላለስ በሚባል የዜማ አይነት ቀይሬ አቀርበዋለሁ ማለት ነው። ወበሰ ቦቶ አስተካፍሮ ቀደምት ወደ መኳንንት ወበሰኔ ቦቶ አስተካፍሮ ቀደምት ወደ መኳንንት ወአስተአፈሮ በተከስቶ ህላዌሁ ወአስተአፈሮ በተከስቶ ህላዌሁ ወአስተአፈሮ በተከስቶ ህላዌሁ ወአሰሃ ፈሮ በተከስቶ ህላዌሁ። እሺ፣ እንግዲህ ይህን ይመስላል። እንግዲህ የዘመኑን ትውልድ ታሪክ ጠያቂ፣ ታሪክ ጠባቂ፣ ታሪክ አዋቂ እንዲያደርግልን፣ ቀጣዩ ትውልድ ደግሞ ታሪክ ሰሪ፣ ታሪክ መርማሪ፣ እግዚአብሔርን ፈሪ እንዲያደርግልን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
እዚህ ላይ ቆሞ እንኳን ወረብ መወረብና ንግግር መናገር እኮ ትንሽ ያንቀጠቅጣል እኮ ሰው ፊት መቆምና ሰው እዚህ መጥቶ እንደዚህ አይነት ጣዕመ ዜማ እንደዚህ ሲንቆረቆርላችሁ ጥሩ ድጋፍ ካልሰጣችሁ ለወደፊቱ ትንሽ አጠያቂ ሊሆን ይችላል እና እንደገና እስቲ ለራሳችሁም ለሳቸውም ለሁላችሁ። በጣም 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 አመሰግናለሁ። እንግዲህ አዳራሹ ባለው አቅሙ እየሞላ ይመስላል እና ወንበሮችም እየተጨመሩ ነው እና እንግዲህ መቼም አሪፍ ያረፍዳል እንጂ አይቀርም ይባላል እና ያው እንግዲህ ቀስ እያላችሁ እየመጣችሁ ነው። የአድዋ ጦርነት እንግዲህ በተለያየ መንገድ የቀደሙት ተናጋሪዎች ጠቅሰውታል እና በዛ ጊዜ ጦርነቱ ከውጭ ወራሪ ጋር ብቻ አልነበረም። በዚያ ጊዜ ጦርነቱ እንደውም አስቸጋሪው ጦርነት ይህ ውስጥ አዋቂውና እነሱ አስካሪ ብለው የሚጠሩት እኛ ደግሞ ባንዳ የምንላቸው ናቸው። እና በጣም አስቸጋሪ ነበሩት እና በመጀመሪያ ጦርነቱ ከሌሊቱ 10 ሰዓት ወይም በዚህ አቆጣጠር ጠዋት 4 AM ሲጀመር ጀነራል አልበርቶኒ ነበረ፣ ማነው ጀነራል ባራቴሪ ነበረ መካከለኛውን የያዘውና በግራና በቀኝ አሪሞንዲና አልበርቶኒን ነበረ ያሰለፋቸው እና የአልበርቶኒ ጦር የባንዳ ጦር ነበረ። ወደ 4000 የሚሆን የባንዳ ጦር ነበር እና በዛ ጊዜ ጦርነቱን የተዋጉት የኢትዮጵያ ጀግኖች ብቻ ሳይሆኑ የኢትዮጵያ ተፈጥሮም ጣሊያኖችን ተዋግቷቸዋል እና ለጦርነቱ በጠዋት በ4 AM እንደተነስተው ሲሄዱ አንድ ቦታ ሰርጥ ውስጥ ገብተው መነቃነቅ አቃታቸው እና የአልበርቶኒና የዛኛው የአሪሞንዲ ጦር ተደባለቀና የተሰጣቸውን ቦታ ሳቱ እና በዛ መሀል ነው ኢትዮጵያውያን ድንገት ሊደርሱባቸውና አደጋ ሊጥሉባቸው ያሰቡትን መጥተው መጀመሪያ የመቱት ማንን ነው? ባንዳው ነው። እና የባንዳው መመታት ደግሞ ጣሊያኖችን ግራ አጋባቸው። ስለዚህ አስቀድሞ መምታት ማንን ነው? የውጭ የውስጥ ጠላት ነው። ምኒልክ በኋላ ጦርነቱ ካለቀ በኋላ የተያዙትን የተማረኩትን የጣሊያን ወታደሮች በቅሎና ስንቅ ገዝተው ሸኚ አስከትለው ነው የላኳቸው ከሀገር እንዲወጡ። ባንዳውን ግን የእጁን የሰጡት እጅና እግሩን በመቁረጥ ነበር። ምን ይደረግ፣ የእናቱን ጡት የነከሰ ይገባዋል አይደለም እንዴ? ምንም አገዳደሉ ምናልባት ማነው ቅጣቱ አሰቃቂ ሊሆን ይችላል። ግን በሀገር ላይ ደግሞ ከውስጥ ያንን ያህል ጠላትን የውጭ ጠላትን አምጥቶ እናትን ክዶ ለውጭ መስጠት ደግሞ የበለጠ አሰቃቂ ነው። ስለዚህ ምንጊዜም ቢሆን ከውጭ ጠላት የባንዳው ዘመቻ ነው አሰቃቂውና አስከፊው። ስለዚህ ለኢትዮጵያውያን ባንዳዎች በጊዜው መመታታቸው ለትልቁ ድል ትልቅ አስተዋጽኦ አድርጓል እና እነዛን ባንዳውን የቀጡትን ጀግኖቻችንን አሁንም ነፍሳቸውን ይማር እና እናከብራቸዋለን። ከዚህ ቀጥሎ እንግዲህ እንግዳ መጥተዋል። MPP Arthur Potts, Beaches and East York. He's amongst us now, so he just came. So now I will just give the stage for him to address and to give us his message about the victory of Adwa. So let's give it up to Mr.
Well, salam. I'm so delighted to be here on behalf of the Government of Ontario to bring greetings and celebration. It's 150 years since the victory of Adwa. It's fantastic. And in the context of Black History Month, so delighted to see so many of you joining here together. I represent provincially the area around Beaches East York, which goes Victoria Park to Coxwell. And I don't have to tell you how many wonderful Ethiopian restaurants there are. Last week, my wife and I, we had dinner at Abela, and it was just fantastic. So I enjoy the rich diversity that we get in the community. And one of the great pleasures I have as a new member is I get to hear so many rich languages from the diverse cultures of our community. And this is, I think, the first time I've heard Amharic spoken so consistently, and it's a beautiful language. So I'm here to welcome you on behalf of Kathleen Wynne, the Premier of Ontario, and on my community, because we have a very large Ethiopian community in our area, and also the Minister of Culture and Sport, Michael Coteau, who was delighted to know that I was coming here today. We spoke about it last week. So congratulations on your celebration, on you celebrating your community in our community. And we're delighted to have you here, and thanks so much for welcoming me to the stage. Bye.
ውለታ።
እኔስ ማምናቸው ሁለቱን፣ እናትና ልጁን፣ እናትና ልጁን። ሐምሌ በገባ በሰባቱ ሥላሴዎች ገብተው ከቤቱ አብርሃም ልጁን መረቀው፣ ና ተባረክ አለው። የምታውለ
I was expecting Mr. Arthur to speak in Amharic, so he didn't do it, but next time, so no problem. So let's give it up to MPP. Thank you very much. ከዚህ ቀጥሎ የአዛውንቶች ተወካይ ደግሞ መልእክት እንዲሰጡን እንጠይቃለን። የአዛውንቶች ተወካይ ሆነው ዛሬ መልእክት የሚሰጡን አቶ ግርማ ቸሩ ናቸው። አንድ ጊዜ እስቲ ለአቶ ግርማ ቸሩ።
የአድዋ በዓል አደረሳችሁ እያልኩ እጅ እነሳለሁ። ብዙውን ነገር አባታችን ተናግረውታል። አልደግመውም። ግን አድዋን አድዋ ያሰኛት የኢትዮጵያ ህብረቷ፣ አንድነቷ፣ ጥንካሬ መሆኑን ለመገንዘብ እና ለመናገር እፈልጋለሁ። አፄ ምኒልክ በዛን ጊዜ ያስተላለፉት ነገር ወገኖቼ፣ የሚያዋርድህ፣ የሚገድልህ፣ ርስትህን አገርህን የሚነጥቅ ጠላት መጥቷል። ከጠላትህ ለመዋጋት አመልህን በጉያ፣ አመልህን በጉያ፣ ስንቅህን በአህያ ብለው ነው የተናገሩት። ልብ አድርጉ። ይቺ አነጋገር ቀላል አይደለችም። ዛሬ እኛ እድሜ ሰጥቶን እዚህ ደረጃ ላይ ደርሰናል። ግን ስንት አይነት ጠባይ ነው ያለው? በሀገራችን ሁኔታ በራሳችን ነፃነት ላይ አንድ መሆን ስላቃተን አሁንም የአፄ ምኒልክን የተናገሩትን አመልህን በጉያ ስንቅህን በአህያ የሚለውን ነገር አመላችሁንና ጠባያችሁን ወደ ውስጥ ከታችሁ በሀገር ጉዳይ ላይ ግን፣ በነፃነት ጉዳይ ላይ ግን አንድ ሆናችሁ እንድትገኙ ነው ነበር። ወደ ኋላ ሄጄ ስናገር በእውነት እግዚአብሔር እድሜ ይሰጣል። ሰው አይደለም እድሜ የሚሰጠው፣ እግዚአብሔር እድሜ ይሰጣል፣ ጤንነት ይሰጣል። ጤንነትና እድሜ ሰጥቶኝ እናንተ ፊት ቆሜ ለመናገር በመቻሌ ከፍ ያለ አክብሮትና ኩራት ይሰማኛል። ምናልባት ምኒልክን ስናስታውሳቸው የሁላችንም ናቸው፣ የነጠላ አይደሉም፣ የሁላችን ናቸው። ግን ዳግማዊ ምኒልክ ትምህርት ቤት ሲመሰረት የተማሩት ቀዳማዊ ኃይለ ሥላሴ፣ እነ ልጅ ኢያሱ፣ እና ሌሎችም ተምረውበታል። እነ ራስ እምሩም ተምረውበታል። ሲቋቋም ኃይለ ሥላሴም ተምረውበታል፣ በልጅነታቸው ማለት ነው። አጋጣሚው ደግሞ ለእኔ ገጥሞ የዛሬ 75 ዓመት በምኒልክ ትምህርት ቤት ተምሬያለሁ። እሳቸውን ስናስታውስ፣ ጀግኖቻችንን ስናስታውስ፣ በዛን ጊዜ ተማሪ
እንደ አንድ ኃይል ሆኖ ነበር የሚነሳው። የተበታተነ ኃይልም የለም። ስለዚህ እመክራችሁ ወገኖች፣ ዛሬ አድዋን አድዋ ያሰኙትን ታሪክ መስማትና ማዳመጥ ብቻ ሳይሆን ያንን ታሪክ ለመስራት የዛሬው ትውልድ ምንድን ነው የነካው? አንድ የማይሆንበት ምንድን ነው? በሀገር ጉዳይ ላይ አንድ መሆን ያስፈልጋል። በነጻነት ላይ አንድ መሆን ያስፈልጋል። ስለዚህ አፄ ምኒልክን የሰጡንን ታሪክ ብቻ፣ የእሳቸውን ገድል በማውራት ብቻ ሳይሆን ዛሬ ምኒልክን የሚያክል ደግሞ ከኛ ውስጥ መፈጠር አለበት ነው የምለው። በእውነት ስላዳመጣችሁ ከፍ ያለ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይጠብቃችሁ። ኢትዮጵያን ከማንኛውም ነገር ከፍ ከፍ ያደርጋት፣ ትልቅ ደረጃ ላይ ያደርጋት።
ሞቅ ሞቅ አድርጉላቸው ለልጆቹ። አዎ።
እንግዲህ እሱ ያረጀ መስሎ ቢታየውም እኛ ደግሞ እሱ ያስያዘንን ይዘን ይኸው እዚህ ደርሰናል። ከዚህ ቀጥሎ እንግዲህ የአዛውንቶች ተወካይ ንግግር አድርገውልናል እና ከአዛውንቶች እንግዲህ ወደ ልጆች ነው የሚተላለፈው እና የነገዎቹ ተተኪ ትውልዶች፣ የነገዎቹ መሪዎች ነገ community ያችንን ከቁም ነገር ያደርሱልናል ብለን የምንተማመንባቸው ወጣቶቻችን እነሱ ደግሞ ፈለጉን ተከትለው ኢትዮጵያዊነትን ይዘው ከዳር እንዲደርሱ የሁላችንም ጥረት መሆን አለበት። ወጣቶቻችንን መተካት ካልቻል ኢትዮጵያዊነት አንድ ቦታ ላይ ቆመ ማለት ነው። ስለዚህ ለወጣቶቻችን የምናደርገው ድጋፍ፣ ትብብር ሁሉ ለራሳችን የምናደርገው ነው። ኢትዮጵያዊነት እንዲቀጥል ከፈለግን ወጣቶቻችንን ማበረታታትና መስመር ማስያዝ፣ በሚገባው መንገድ መርዳት አስፈላጊ ነው። አሁን እንግዲህ እሱንና እሱን በተመለከተ የወጣቶችን ኃላፊነት፣ የአድዋን ድል እንዴት እንደሚያዩት ወጣት ቶማስ ቀነኒ ወደ መድረክ ወጥቶ መልእክት ያሰማናል። ቶማስን እጅግ ሞቅ ባለ ለወጣት በሚገባ አይነት ድጋፍ እንድትቀበሉ እጠይቃለሁ። አመሰግናለሁ።
Like Dr. Yohannes said, I represent the youth, so I like to see that there's a couple of youth I can talk to, and I'll just do this really quick. 1989, I mean 1889, Menelik signs a treaty with Italy. 1893, he dissolves it. Italy feels like they can invade Ethiopia, so they start making the passage towards East Adwa. The plan of Italy is for Menelik to attack first, so they can make Italy, I mean Ethiopia weak. Menelik waits patiently, and he waits, and it's just a waiting game. It's strategic. So he waits, he waits, and then March 1st, 1893, Italy attacks. Once they start to attack, automatically in Adwa they get pinned. Their plan gets redirected, and what they wanted Menelik to do, they start to do. So Ethiopia starts to go in, capture them, and then wins the first ever in history a war against the European powers. This is really important because the myth and the ideology and the thought that anytime a European power comes, Africa sits back and says, "No problem." Ethiopia stood and in unity, first time in anywhere, even in Europe, for 500 kilometers, Ethiopians stood together and they fought off and they resisted Italy. This is important because for me, I've heard time and time and time again, Italy invading Ethiopia in World War II, but nobody talks about Adwa. And time and time again, Black History Month, we hear about slavery, we hear about Dr. Martin Luther King, but you don't hear about Menelik. I can't blame Canada. I can't blame my teachers. I can only blame ourselves. We need to teach this history for our youth so they know and then they can push, and then finally, hopefully, in the textbooks, they'll say the Battle of Adwa. Or in Black History Month, other black communities can talk about the Battle of Adwa. I think that's really important. Right now, we're going. Just one last minute. Right now, we're going through a lot of identity crisis. You can see here, there's not too much young people. You have to ask yourself, why do they not come? Who are they? What's their identity? What do they believe inside? What's unity to them? If we don't start now and bringing these youth together and giving them spaces to speak like this right here, you're gonna lose a generation. Because believe me, you already lost my generation. I'm just trying to save the rest of the other generations. So next year, Midtown 416 is my organization that brings youth together. We'll work with Ethiopian Association so we can bring more youth here and you can have more youth speak about our culture, our history, and our identity. And then we can push the culture forward because believe me, it starts with the youth. The youth have power. So if you have any questions about Midtown 416 and what we do, you can gladly come to me and speak to me. Young people, talk to me, please. Thank you.
ንግግር ሲሰማ ሆዱ የማይረበሽ፣ ሲቃ የማይዘው ሰው ካለ እኔ ትንሽ እጠራጠራለሁ። ኢትዮጵያዊነት የት ጋር ነው ያለው የሚለውን ጥያቄ ውስጥ የሚያስገባ ይመስለኛል። እና ይሄ ልጅ የተናገረው በትክክል ነው። ስራችንን ሰርተናል ወይ? No፣ አልሰራንም። ግን እግዚአብሔር ይስጣቸው፣ እነዚህ ልጆች አሳይቷቸው አሁን መንገዱን እኛ መስራት የነበረብንን ጀምረውልናል። ስለዚህ አሁንም እኛ መተባበርና ማገዝ ይኖርብናል ወጣቶቹ። እውነቱን ነው እንዳለው የ identity crisis በጣም አለ። ለምንድን ነው አላስታጠቅናቸውም እኛ? እና ባለው ሁኔታ ልናስተምራቸው የምንችለው የራሳችን የሆነውን ነው። የራሳችን የሆነውን በትክክል በእርግጠኝነት በ confidence ማስተማር እንችላለን። ስለዚህ ባካችሁን ወጣቶቻችንን ስለ ኢትዮጵያዊነት፣ ስላለን፣ ስለ ባህላችን፣ ስለ ታሪካችን ማስጨበጥ ይኖርብናል። እና ከኔ የተሻለ ቶማስ ጥሩ ተናግሮታል። እንግዲህ እነዚህ ልጆች ያሳድግልን፣ ለቁም ነገር ያብቃልን። አንድ ጊዜ ሞቅ ያለ ጭብጨባ። በጣም ጥሩ ነው። የአድዋ ጦርነት አልቆ የተሸነፈውም ተሸንፎ አሸናፊው ወደ ቤቱ ከተመለሰ በኋላ የጣሊያን ጦር አገሩ የገቡትን ያው የተረፉትን ጥቂቶቹን እዛ ማለት እንደምንም ብለው የተረፉትን ማለት ነው። በየጉድባው የቀሩትን ቀርቶ እንደው ድነው የደረሱትን እዛ እስቲ መቼም አላሸነፋችሁም፣ ሜዳሊያ እንዳንሰጣችሁ አላሸነፋችሁም፣ ስለዚህ እንደው ትንሽ ድጎማ እንሰጣችኋለን አሏቸው። እና ይህንን ለማድረግ እንግዲህ እያንዳንዳችሁ ወታደሮች ከሰውነታችሁ ክፍል ሁለት point ትመርጣላችሁ እና በዛ point መካከል ያለው ርቀት ለክተን በ1000 ሊሬ አባዝተን እንሰጣችኋለን አሏቸው። እና አንደኛው ተጠየቀ። አንደኛው ከራስ ፀጉሬ እስከ እግር ጥፍሬ ድረስ ይለካልኝ አለ። ተለካ። አይ ደህና ነህ የተባለ ተሰጠው። አንደኛው ከቀኝ እጄ እስከ ግራ እጄ ጫፍ አለ። ያም መልካም ነው ተባለ፣ ተሰጠው። አንደኛው ከግራ እጄ ጫፍ እስከ ቀኝ እግሬ አውራ ጣት ድረስ ይሰጠኝ ብሎ ጠየቀ። ከዛ በኋላ okay ተባለ። እንግዲህ ያው እየተለካ ነው። ስለዚህ ጀነራሉ መለካት ጀመረ እና ሲለካ ሲያይ ሰውየው እግሩ አለ፣ ግን ጣቱ የለም። እንዴ ነገሩ ጥሩ ነው፣ ግን ጣቴ የት አለ ሲባል ኢትዮጵያ ነው ያለው አለ ይባላል። አዎ ልክ ነው። እንደናንተ ጀነራሉም አልገባውም ነበር መጀመሪያ። በኋላ ቤቱ ሲገባ ነው የሳቀውና አንዳንድ ጊዜ እንደዛ ያጋጥማል።
ባለፈው የዛሬ ዓመት ሳይሆን የዛሬ 2 ዓመት የአዲስ ንጋት የኪነ ጥበብ መድረክ እንግዲህ መጥተን ጣይቱን ምኒልክን ዘክረን ብቻ የምንመለስበት ሳይሆን እንደ ሀገር እንድንቆም፣ እንደ ማህበረሰብ እንድንቆም፣ የምናውቀውን ነገር የረሳነውን እንድናስታውስና ወደፊት እንድናይ ሊያደርገን የሚችል አንዳንድ ትምህርቶችን እየተነጋገርን መሄድ አለብን የሚል እምነት ስላለን ባለፈው ጊዜ አፄ ምኒልክን 21ኛው ክፍለ ዘመን ላይ ቁጭ ብለን አንማቸው፣ የጎሪጥ አንያቸው፣ በዘመናቸው የሚችሉትን ሁሉ ያደረጉ ጀግኖች ሊከበሩ ይገባል። የኦሮሞ ሕዝብ የአድዋ ድል ባለቤት ነው እንደ ማንኛውም ኢትዮጵያዊ። አድዋ ማይጨውም አክሱምም የኦሮሞ፣ የትግሬው፣ የአማራው፣ የደቡብ ሕዝብ ነው ብለን ተናግረናል። በዛሬው ዕለት ስለ ሴቶች ነው ማውራት የምፈልገው። ስለ ሴቶች ይህንን ዝግጅት እንዳቀርብ የገፋፋኝ የዛሬ 10 ወይም 9 ዓመት አካባቢ ምናልባትም ብዙዎቻችሁ ያነበባችሁት መጽሐፍ ሊሆን ይችላል። ቀይ አንበሳ የሚል መጽሐፍ ላይ ያገኘሁት አንድ ነገር አዲስ ንጋት የኪነ ጥበብ መድረክ ሴቶችን፣ የሴት ጀግኖችን፣ ስማቸው የሚጠራ ጀግኖችን እንዲዘክሩ እንድንዘክር ምክንያት የሆነንን ነው። እችን ብቻ አዳምጡ። ይሄንን የጻፈው ቀይ አንበሳ የተባለው ሰው ኮሎኔል አሌሃንድሮ የሚባል የኩባ ሰው ለኢትዮጵያ የተዋጋ ነው። በቀዳማዊ ኃይለ ሥላሴ ጊዜ በማይጨው ጦርነት ቀይ አንበሳ ያሉት ፈረንጅ ሆኖ ለእኛ ስለተዋጋ ነው። እሱ የጻፈው መጽሐፍ ተተርጉሞ ነው። ከጎኔ የዓለማየሁ ባሪያ ማሚቴ ትጓዛለች።
የትግሬ ተወላጅ የሆነች ትልቅ ሴት ናት። አሉ ከሚባሉት ከኢትዮጵያ ቆንጆ ሴቶች አንዷ ልትሆን ትችላለች። እጥፍጥፍ የሚለው ሰውነቷ፣ ሁሌ የማይከፋው ፊቷ፣ የማያልቅባት ጨዋታዋ፣ ሲደክመን ሲጨንቀን ለማበረታታት ለማረሳሳት ከምታደርገው ሁሉ እውነተኛዋ ኢትዮጵያዊት ሴት መሆኗን አሳይታለች። የምንመገበው ምግብ ሲያልቅ ማሚቴ ፍለጋ ትወጣለች። ሳትይዝ ግን ተመልሳ አታውቅም። ከየት እንደምታመጣው ድብቁ የአፍሪካ መጋዘን የት ጋር እንዳለ ማንኛችንም አናውቅም። በእነዚህ ረዘም ላሉ ቀናት ተበታትነን ጦራችንን ይዘን ስንጠባበቅ በነበርንበት የብቸኝነት ሕይወት በሚሰማንና በተከታታይ በሚያስፈራራን በጠላት ጦር በተከበብንበት አስጊ ወቅት ማሚቴ አትክልትና ፍራፍሬ እንዲሁም ድንች ወዘተ ከየት እያመጣች እንደምትመግበን አላውቅም። ሞትን የምትፈራ አትመስልም። ጭራሽ መኖሩን የረሳች ነው የምትመስለው። በተደጋጋሚ ወደ ድንኳናችን ጥይት፣ ጠመንጃ፣ ቦምቦች እንዲሁም ከሞተ የጠላት ወታደር ላይ ገፋ አንድ የወታደር ጫማና የጠላት የደንብ ልብስ ለማድረስ መጥታለች። አለማየሁና እኔ በተደጋጋሚ በእነዚህ ከሙታን በተሰበሰቡ ስጦታዎች ረክተንባቸዋል። መሳሪያዎቹ ሁልጊዜ በምሽት የጠላት ሰፈር በመግባት ከሙታን ላይ በመግፈፍ የምታመጣቸው ናቸው። አንድ ቀን ጠዋት የአውሮፕላን የቦምብ ድብደባ በጣም አይሎ በነበረበት ወቅት ማሚቴ ለውሃ መያዣ የሚሆን ዕቃ አግኝታ በአቅራቢያው ወደሚገኘው የውሃ ጉድጓድ ለመሙላት ሄደች። እሷ ካለችበት ከ1 ሜትር ርቀት ባነሰ ጭቃማ ቦታ 500 ኪሎ የሚመዝን ከአውሮፕላን የተወረወረ ቦምብ ሳይፈነዳ ሰመጠ። ይህ በጣም ዝቅ ብሎ የሚበር ከነበረ የባለ ሶስት ሞተር አውሮፕላን ድምፅ ሰምታ ቀና ብላ ውስጧ እየነደደ በመገረም አንጋጣ ስትመለከት ለጥቂት ሰኮንዶችም ቢሆን ማሚቴ ቦምቡ ቁልቁል ሲወርድ ተመልክተዋለች። እግዜር ጠብቋት ያ ቦምብ ጭቃው ላይ ሲወድቅ ፊቷን ሳይቀር አለበሳት። ማሚቴ በልብሷ ፊቷን ጠርጋ ውሃውን መቅዳት ቀጠለች። የውሃውን ዕቃ ለእኔ ስትሰጠኝ የኔ እጅ ከሷ በበለጠ ይንቀጠቀጥ ነበር። ወደ ኋላ መመለስ ስትጀምር በጣም ርቦኛል አልኳት። ማሚቴን በፈገግታ ዞር ብላ ተመለከተችኝ። "ፈረንጅ ትበላለህ?" ብላ በተጻራሪው አቅጣጫ ሮጠች። ከመንገዱ በመታጠፍ ከዓይኔ ተሰወረች። በጫካው ውስጥ ጠፋች። ማሚቴ የተባለች ባሪያ፣ የትግሬ ተወላጅ ባሪያ ነው ያላት የዓለማየሁ ባሪያ። ይህንን በልባችሁ ያዙት። ስለ ጦርነትና ስለ ሴቶች ስናወራ ታሪካችን በሴቶች የደመቀ ነው። ጦረኝነት ቢሆን ቀደም ያሉትን እንኳን ስታስታውሱ አንዳንድ ጊዜ ለጥፋትም ይሁን ለበጎ ነገር እነ ጉዲትን ማስታወስ ይቻላል። የአክሱምን መንግስት አንበርክካ እንደዛ challenge አድርጋ ለ40 ዓመት የገዛች፣ በእርግጥ ቤተክርስቲያን አቃጥላለች፣ ገዳማትን አቃጥላለች። ግን fierce fighter የምትባል ታዋቂ ኃይለኛ ናት። እቴጌ እሌኒን እንውሰድ። ሙስሊም የነበረች፣ በኋላ ዘርዓ ያዕቆብን ካገባች በኋላ ክርስቲያን ሆና ባሏ ከሞተም በኋላ ከሱ በሚወለዱ ልጆች ወደ ሶስት ጊዜ መንግስታትን የመራች። እሌኒንም እንደዚሁ። እቴጌ ሰብለ ወንጌልን የወሰድን እንደሆነ የልብነ ድንግል ባለቤት፣ እሷም ከአህመድ ግራኝ ጋር በተደረገው ጦርነት ከገላውዴዎስ ጋር ከልጇ ጋር የተዋጋች የመራች ናት። በሌላው አንጻር ደግሞ ከእሷ ጋር የተዋጉትን አህመድ ግራኝን ብንወስድ ባለቤቱ ባቲ ድል ወንበራ የግራኝ ሚስት እርጉዝ እንኳን ሆና ራሷ ጦርነት ውስጥ የገባች ሴት ነበረች። በኋላ የባሏን ሞት በገላውዴዎስ አንገት የተበቀለች ነች። ወደ ዘመነ መሳፍንት እንኳን ብንመጣ እቴጌ ምንትዋብን የአፄ በካፋን ባለቤት እናስታውሳለን። የሶስት ልጆቿን regent ሆና ሞግዚት ሆና ወደ ሶስት መንግስት የመራች ነች። እቴጌ መነንን የራስ አሊን ሁለተኛ እናቱን ብናስታውስ በቴዎድሮስ ላይ እንኳን ወደ ሶስት ጊዜ ጦርነት ያወጀች ናት፣ መንግስት የመራች ነች። የወሎቹ መስታወትና ወርቂትን ብንወስድ መስታወት መቅደላን እንኳን የአፄ ቴዎድሮስን በኋላ ከእንግሊዞች የተረከበች ነች። ወርቂት ደግሞ አፄ ምኒልክ ከአፄ ቴዎድሮስ ጠፍተው ወደ ሸዋ እንዲመለሱ መንገድ የመራች ነች፣ ያዘጋጀች ነች። ስለ ጦርነት ስናወራ ግን ጦርነት ነው ያለው የምናውቀው፣ ብዙ ጊዜ የምናወራው ጣሊያን መጀመሪያ ሲወረር አድዋ፣ እንደገና ደግሞ በማይጨው ጊዜ። ስለ አድዋ ስናወራ እቴጌ ጣይቱን ብቻ ነው ዘክረን የምንሄደው። እቴጌ ጣይቱ እንኳን እኛ ወገኖቿ አንቺ ያለው ነው ሴቶቹን ሳወራ ጾታቸውን ለማድመቅ ስለምፈልግ ነው። ጠላቶቻችን የመሰከሩላት ጀግና ናት። ግን ሌሎች ጀግኖች፣ ሴቶች ጀግኖች እንዲህ ካልን ለሁለተኛ ጊዜ ጣሊያን የመጣ ጊዜ ያሉት ናቸው። ለናሙና ያህል ላቅርባቸው ጥቂቶቹ። ወይዘሮ ሸዋረገድ ገድሌ የአንበሳ ልብ ያላት ሴት፣ አንዳንዴ ደግሞ Ethiopian Joan of Arc ተብላ ትጠራለች። Joan of Arc በ15ኛው ክፍለ ዘመን እንግሊዝና ፈረንሳይ የ100 ዓመት ጦርነት ሲያካሂዱ እግዚአብሔር አስመልክቶኛልና ፈረንሳይን ነፃ አወጣለሁ ብላ በ17 ዓመቷ የጭሰኛ ልጅ ዘምታ ኦሊዮም የሚባለውን ምሽግ አፈራርሳ ድል ያደረገች፣ በኋላ ግን በ19 ዓመቷ ተይዛ እንግሊዞች ያቃጠሏት፣ ከ500 ዓመት በኋላ በ Roman Church canonize ተደርጋ ቅድስት ተብላ የምትዘከር ናት። ከእሷ ጋር ወይዘሮ ሸዋረገድ ገድሌን ያመሳስሏታል የታሪክ ሰዎች። ማነች ካልን የደጃዝማች በኋላ ፊታውራሪ ገድሌ ልጅ ናት። ሀብታም ናቸው፣ power አላቸው። ማህበራዊ ቦታቸውን አስቡ። ማሚቴን እንዳትረሱብኝ። ፋሽስት ጣሊያን አዲስ አበባን ሲቆጣጠር አርበኛ ሴቶችን አሰባስባ በሸዋ ውስጥ የመራችና የተዋጋች ናት። ገንዘብ፣ የሕክምና መድኃኒት፣ ልብስ አሰባስባ ለአርበኞች የላከች ነች። ከአባቷ የወረሰችውን መሬት ሸጣ በገንዘቡ ጥይት፣ ጠመንጃ ሳይቀር ገዝታ ለአርበኞች ያቀረበች ነች። ለቀይ መስቀል የገንዘብ እርዳታ ሰጥታለች። ወይዘሮ ሸዋረገድ ገድሌ በተለያየ ጊዜ ጣሊያኖች ፍርድ ቤት አቅርበዋታል። አንዱ የእኛ ባንዲራ በጣሊያን ባንዲራ ሲቀየር አልቅሰሻል ተብላ ምንድን ነው የመለሰችው? በሰው ሀገር የሚጠሉት የእናንተ ሀገር ሴቶች አገሬን ለመውረር ለመጡት የእናንተ ወታደሮች የጣት ቀለበታቸውን እየሰጡ አይደለም እንደ የላኳችሁ? አገሬ በባዕድ ስትደፈር፣ መንግስቴ ሲወድቅ፣ የአገሬ ባንዲራ በባዕድ ባንዲራ ሲቀየር ማልቀስ ወንጀል ነውን? ማልቀስ ሲያንሰኝ ነው ብላ የመለሰችው። ከዛ በግራዚያኒ ላይ ሙከራ ሲደረግ 30,000 የአዲስ አበባ አካባቢ ሕዝብ እንደዛ ሲጨፈጨፍ እጅሽ አለበት ተብላ ተግዛ አሲያና በሚባል ደሴት ላይ ጣሊያን ሀገር torture ስትደረግ ወታደሩ torture የሚያደርጋት የሚሰድባትን ወታደር በጥፊ መታ ልታስረኝ ትችላለህ፣ ልትሰድበኝ ግን አትችልም ያለች ጀግና ነች። ከፍተኛ የስለላ ስራ ሰራች። ከዛ በኋላ አልገባም፣ እዛ ውስጥ አልገባም ብላ ከፈረመች በኋላ፣ ከተለቀቀች በኋላ ግን ወደ ትግሉ ገባች። ለጣሊያን ያደሩ ወይም የራሳችንን ሰዎች በመጠቀም ከፍተኛ የሆነ ስለላ አድርጋለች። ከትልልቅ አርበኞች ከነጃጋማ ኬሎና ከነአበበ አረጋይ ጋር ትግሉን መርታለች። ትልቁ ግን አንጸባራቂ የሚባለው ድሏ አዲስ ዓለም የሚገኘውን የጣሊያን የጦር ዲፖ ውስጥ ያሉ ሰዎችን በመጠቀም ከሌሎች አርበኞች ጋር ሚስጥር አውጥታ coordinate አድርገው ያንን ዲፖ ወረው 2700 የሚሆን ጠመንጃና ቦምብ በማለት እስረኞች ማስፈታት ከ70 በላይ ጠላት እንዲገደሉ ያደረገች ቁልፍ ሰው ናት። ከዛ ወደ በቾ ትሸሽና ትጠፋለች። ወደ በቾ ትጠፋለች። ፕሮፓጋንዳ ትቀጥላለች። ቀዳማዊ ኃይለ ሥላሴ በፈረንጆች እየታገዙ ይመጣሉና ጦርነቱን ቀጥሉበት ብላ ወገኖቿን አበረታታለች። ከዛ ጉራጌ ሀገር ከነ ደጃዝማች ገረሱ ዱኪ ጋር coordinate አድርጋ ስትሰራ ተይዛ ዛፍ ላይ ታስራ ተገርፋለች። ከዛ አቃቂ ታስራለች። ከዛ ነፃነት የሞት ተፈረደባት። ሳትሞት ግን ነፃነታችንን አገኘ። ወይዘሮ ከበደች ስዩም የራስ ስዩም መንገሻ ልጅ ናት። የደጃዝማች አበራ ካሳ፣ የአፄ ዮሐንስ ልጅ ማለት ነው አራተኛ። የደጃዝማች ደግሞ አበራ ካሳ ባለቤት ናት። ስለዚህ አሁንም በማህበራዊ ኢኮኖሚያዊ ሁኔታ ውስጥ የት ጋ ነው ያለችው ብለን እሷንም እናስብ። ሰላሌ አካባቢ ያላቸውን ግዛታቸውን አስተዳድራለች። ከዛ በቀረ በጦርነት ጊዜ ከፍተኛ የሆነ የፕሮፓጋንዳ work ሰርታለች።
አዲስ አበባን ያልተሳካውን አዲስ አበባን ነፃ የማውጣት እንቅስቃሴ ከመሩት ውስጥና እጇ ካለበት ውስጥ አንዷ ናት። ባሏ እጁን ከሰጠ በኋላ፣ ወገኖች እንዳልኩ እጁ ከሰጠ በኋላ ከነ ወንድሙ በጣሊያኖች ሲገደል የእሱን ወታደሮችና የራሷን ወታደሮች አደራጅታ ጦርነት ገባች። በመንዝ፣ ተጉለት፣ ይፋት፣ ሰላሌ፣ መራቤቴ ተዋጋች። ከእነ አበበ አረጋዊ ጋር ከነ ሻለቃ መስፍን ጋር የወንድ ዩኒፎርም ነው የምትለብሰው። ሳሎሜ ገብረ እግዚአብሔር እንደጻፈችው ጦርነት ውስጥ ኃይሏ ብቻ ሳይሆን፣ የመዋጋት ችሎታዋ ብቻ ሳይሆን አመራሯ ራሱ በሚደንቅ ደረጃ ስለነበረ ወንዶች ሁሉ ያከብሯት ነበር። እስከ ጎጃም ድረስ ዘምታ በኋላ ወደ ሱዳን ከዛም ኢየሩሳሌም ተሰደደች። አገር እስከ ሀገር ነጻ እስከሚወጣ ድረስ ነው። ልኬለሽ በያ የአባቷን ጠመንጃ ይዛ ጦርነት ተቀላቀለች። እሷም ርስት አላት፣ ባለቤቷም ርስት አለው። ይህንንም አስተዋል። መጀመሪያ በኃይለሥላሴ ስር ማይጨው ተዋጋች። ከዛ ቀጥላ ደግሞ የ4 ወር ሕፃን ልጅ ተሸክማ የከምባታውን ጦር የደጃዝማች መሸሻ ወልዴ ጦር ተከትላ ተዋግታለች። ከባሏ ጋር ሸዋ ውስጥ ጠላት ካሸነፈ በኋላ ሸዋ ውስጥ ዘምታለች። ያልተሳካውን አዲስ አበባ ነጻ ማውጣት ስራም ተሳትፋለች። ጅሩ ላይ ከባሏ ጋር ሆነው እየተዋጉ እያሉ ባሏ ይመታል፣ እጁን አወዛውዞላት ይሞታል። የባሏን አስከሬን ጎትታ አውጥታ ሶስት የጠላት ጦሮችን አሸጋግራ ገድላ ባሏን በቤተ ክርስቲያን በስነ ስርዓት አስቀብራ ሌላው የጦር ክፍሏ ደግሞ ሳይወጋ አሽሽታ የሄደች ሰው ናት። ከከፍተኛ ቦምብ ጥቃት በኋላ ታማ በተኛችበት ሳር ቤት ውስጥ ተይዛ ከነ ልጇ አገር ነጻ እስኪሆን ድረስ የታሰረች ናት። አበበች ጨርቆስ በጎንደር የተዋጋች ወደ 3000 ጦር አላት። የራሳቸው contingent አላቸው። እነኚህ ርስት አላቸው። እንደ ባላባት ውስጥ ሲሄዱ ሲዘምቱ የራሳቸው ጦር አዘጋጅተው ነው። ወይዘሮ ቀለመወርቅ ጥሩነህ በባሌና በአርሲ የጎሬላ ጦር የመራች፣ በኋላ ባሏ ለጣሊያኖች ሲያድር ተበሳጭታ ኬንያ የተሰደደች። የቀዳማዊ ኃይለ ሥላሴ ልጅ ሮማን ወርቅ እንደዚሁ ከበየነ መርዕድ ጋር፣ ከራስ ደስታ ጋር፣ ከዛ መጨረሻ ላይ በግዞት ጣሊያን ሀገር አሲያና በሚባለው ደሴት ላይ ታስራለች። ወይዘሮ ስንዱ ገብሬ ከንቲባ ገብሩ ልጅ ብዙዎች ታውቃላችሁ። እንደዚሁ ከሆለታ ጦር አካዳሚ ከተመረቁት ጋር አብራ ታጭቶና በነርስነት አገልግላ፣ በቅስቀሳ አገልግላ ብዙ ስራ የሰራች ሰው ናት። እሷም እንደዚሁ በግዞት ጣሊያን ሀገር ሸዋረገድ አብርሃ የላስታዋ። እንግዲህ እነዚህ ሰዎች የሚመሳሰሉበት ነገር ምን አለ? መነሻዬ ማሚቴ ስለነበረች ካያችኋቸው እነዚህ ሰዎች በተወሰነ ደረጃ የአሪስቶክራሲ ናቸው። ያ ማለት ነው መሬት ርስት ያለው ሰው የራሱን ጦር አዘጋጅቶ ንጉሱን ተከትሎ ሄዶ መዝመት requirement ነው በዛ ጊዜ። ስለዚህ ጦርነቱ ውስጥ ለመሳተፍ፣ ጀብድ ለመሳተፍ opportunity እንደሚከፍት እንገምታለን። ከዛ በኋላ ነፃነት ካገኙ በኋላ፣ ጃንሆይ ከተመለሱ በኋላ ወደ አራተኛው ዓመት አካባቢ ወደ 277 የሚሆኑ እንደዚህ አይነት ተመሳሳይ አርበኞች፣ ሴት አርበኞች ተሸልመዋል፣ ሜዳሊያ ተሸልመዋል። አሁን አድዋ ጋር ስንመጣ ወደ 130,000 ጦር አካባቢ ካለ ከዛ ውስጥ ግማሹ ጀሌ ተብሎ ተከታይ ተብሎ ነው የሚሄደው። ከዛ ውስጥ ግማሹ እንኳን ቢሆኑ ከ20 እስከ 30 ሺህ የሚሆኑ ሴቶች ዘምተዋል። ስማቸውን እናውቃለን። ሌሎች እነ ማሚቴ አሉ ወይ? ይህን ልናውቅ የምንችልበት መንገድ በምንድን ነው የሚያገለግሉት ሴቶች ጦርነት ሲኖር? Of course ፕሮፓጋንዳ ነው፣ mobilization። የታባክ ትሸሻለህ ይሉታል ወንዱ እኮ አንዳንድ ጊዜ አይደለም ሲሸሽ በዘፈን በግጥም ከጎፈሬ ጥላ ስር ለዋል ይላሉ። ምነው የወገብህን ዝናር ባደረገኝ ይላሉ። ወንድ ራሱ የሴት ልጅ እጅ ለማግኘት ጀግና መሆን አለበት በድሮ ጊዜ። ይሄ አንዱ ትልቅ አስተዋጽኦ ነው። ለቆሰሉ ወንዶች ባህላዊ ሕክምና ይሰጣሉ፣ ሬሳ ያነሳሉ፣ ምግብ፣ ወጥ፣ እንጀራ፣ ቂጣ፣ በሶ ያዘጋጃሉ። ለጌቶቻቸው ለባላባቶች ጠጅ ይጥላሉ። ጦርነት ላይ ምሽግ ይቆፍራሉ። ከሞተ ጠላት ላይ ጠመንጃ ልብስ በመግፈፍ ያመጣሉ። ጎራዴ ጦር ይስላሉ። አዛውንትን ሕፃናትን ይንከባከባሉ። የጌታን እግር ያጥባሉ። ከተራራ ላይ ድንጋይ ይንዳሉ በጠላት ላይ። ከዚህ ሁሉ ግን እና ከቀደሙ ጀግንነት በላይ ለእኔ በጣም የሚከብደኝ አንዱ ትራንስፖርት ነው።
ጦርነቱ ከአዲስ አበባ እንኳን ብታስቡት ወደ 800 ኪሎ ሜትር በላይ ነው። ከየሀገሩ ነው ጦራችን የመጣው። አንዳንድ ጊዜ የድንጋይ ወፍጮ ሳይቀር እየተሸከሙ፣ ሙቀጫ ዘነዘና እየተሸከሙ፣ አህያና በቅሎ የማይሸከመውን ነገር እየተሸከሙ፣ በዛን ዘመን በቀጭን መንገድ ተራራ እየዋጠጡ እየዋጠጡ 4 ሰዓት 5 ሰዓት ተጉዘው ካምፕ ሲደረግ እሱን አስመጥተው ደግሞ ምግብ ሊሰሩ እንጨት ሊፈልጉ ውሃ ሊቀዱ ይሄዳሉ። ቅድም ያልኳቸው ስራዎች ሁሉ ይሰራሉ። Intelligence ነው ሁለተኛው ለኔ። ሴቶቻችን አእምሯችንን በሚነካ ደረጃ abuse የሆኑት፣ አንዳንድ ጊዜ ከጠላት ላይ information ለመውሰድና ወገኖቻችንን ለመርዳት ነው። እንደ አፍቃሪ፣ እንደ ሚስት፣ እንደ ቅምጥ እየሆኑ ወይም የቤት ሰራተኛ እየሆኑ። የሴቶቻችን ቁንጅና ደግሞ ለዚህ አልጠቀመም። አንዲት ጥቁር ወጣት ሴት ልጅ በሰሜን ኢትዮጵያ ያገኛሉ ጣሊያኖች ሲሆኑ ፎቶ ያነሷታል። ያ ፎቶ ጣሊያን ሀገር ይሄዳል። በዛን ጊዜ የጣሊያን ወታደሮች በጣም popular የነበረ የጣሊያን ወታደሮች መዝሙር ምንድን ነበር? Faccetta nera ይባላል። The little black face፣ አንቺ ባሪያ ከዛ ከኋላ ቀር ሀገር ነፃ እናወጣሻለን፣ እንዲህ እናደርግልሻለን፣ እንዲህ እናደርግልሻለን የሚል ነው ግጥሙ። ኢንተርኔት ላይ ብትፈልጉ ታገኙታላችሁ። ያንን እያየ ብዙ ወታደር ተመልምሎ መጥቷል። የእኛ ሴቶች እጁ ያስገባ። የእኛ ሴቶች ፎቶ ጣሊያን ሀገር እንደ post card እየተሸጠ ወታደር መመልመያ ሆኖ ነበር። እዚህ ያሉት ወታደሮች ስንል ከ90% አካባቢ የሆኑ የጣሊያን ወታደሮች ቤተሰብ የላቸውም። ስለዚህ ልጆች ስላሉ ምንም ማውራት አልፈልግም። አእምሯችንን በሚከብድ ደረጃ ሴቶቻችንን abuse አድርገዋል። የጣሊያን መንግስት ሳይቀር ጣሊያን ዘር ያለው ሰው ከእነኚህ ከጥቁሮች ጋር እንዲህ አይነት ግንኙነት ማድረግ የለበትም በሚል ሕግ እስከ ማውጣት እስከተገደደበት፣ ግን በዛ situation ውስጥ እንኳን ሆነው information እየሰለሉ ለአርበኞቻችን ያቀርቡ ነበር። ስለዚህ አሁን እነዚህ ስማቸው ያልተጠቀሱ መከራቸውን ያዩ ሴቶቻችንን ሁለት ትምህርት የቀመሱ ሰዎች፣ አንድ ከሁለተኛው የአርማጭሆ ጦርነት ጊዜ፣ ሁለት ከአድዋ ጠቅሼላችሁ ማንነታቸውን እናንተ እንድትመሰክሩ ማህበራዊ ቦታቸውን እንድታዩላቸው ፈልጌ ነው። ሐዲስ ዓለማየሁ አርበኛ ናቸው። ጣሰው የተባለ በልጅነት ትምህርት ቤት የሚያውቁት ጓደኛቸው በጥይት ታፋው ተገንጥሎ ክፉኛ ደም ፈሶት እያቃሰተ እያለ ያገኙታል። በአቅራቢያቸው ካለ ወንዝ ውስጥ የተነሳው ጦር እሳት የሚተኮሰው ተኩስ እንደ ቋያ እሳት ነበር ይላሉ። ሄዶ ሰው ሐዲስ እባክህ ቀና አድርገኝ ይላቸዋል። ቀና ያደርጉታል። ትንሽ ቆይቶ እባክህ ውሃ ጠጣኝ ይላቸዋል። ኮዳው ባዶ ነው። ያን ኮዳ ይዘው ወደ ወንዙ ሲሄዱ የጥይት ሩምታ ይመጣባቸዋል። ከዛ ሸሽተው ወድቀው ተገልብጠው ይመለሳሉ ሐዲስ ዓለማየሁ። ከዛ ዶክተር አለመወርቅ የሚባል ሌላ ጓደኛቸው ይመጣና ሲያገኘው ጣሰውን እባክህ አለመወርቅ ውሃ ጠጣኝ ብሎ ይለምናል ጣሰው። አሁን ያ ኮዳ ውሃ የለውም እንዴ? የለውም ይላሉ አቶ ሐዲስ። ልሄድ ስል ውሃ ልቀዳ ስል በጥይት አላስቀረው አሉ። እንዴ ጠመንጃ ይዘህ ነበረ የሄድከው? ውሃ ልትቀዳ ስትሄድ ጠመንጃ ይዘህ ነበረ የሄድከው? አዎ ጠመንጃ ይዤ ነበር። ይህ እንደ ለሞኝ ነው፣ እንደዛማ አይሆንም ብሎ ጠመንጃቸውን ጥለው እሳቸው ዶክተሩ ኮዳውን ይዘው ሊቀዱ ሲሄዱ ሌላ ጥይት ነው ነበር። እሳቸውን ሸሽተው ይመጣሉ። በዚህ ሰዓት ምን ተፈጠረ? ይህን አዳምጡ። ዶክተር ከመመለሱ ከያን ዕለት በፊት ዕቃ በጡቷ እያዘለች ከሆለቶች ጋር ስትጓዝ አያት የነበረች ሴት መጣችና ጋሼ ጌታዬ ለእኔ ባደረገው እኔ አፈር በበላው እያለች ከጣሰው ፊት ተንበርክካ ስትጮህ እባክሽ ውሃ ጠጪኝ አላት ጣሰው። ለዶክተርም ለዓለመወርቅም እንዳለው ወዲያው ያቺ ሴት ኮዳውን ከዶክተር ዓለመወርቅ እጅ ነጥቃ ወደ ወንዙ ስትሮጥ ወንዙን የጠላት ወታደሮች ይዘው እየተኮሱ ስላላስቀረቡ ነውና የተመለስን፣ አትሂጂ ይገድሉሻል አላት ዶክተሩ። ሴትዮዋ ግን እንኳንስ ልትመለስ የተናገረው በመስማቷንም እንጃ ዝም ብላ እየሮጠች ከቁጥቋጦ ወጥታ ወደ ሜዳዋ ብቅ ስትል በእኛ እንደተተኮሰብን ሩምታ ተተኮሰባት። እሷ ግን እንደኛ በመመለስ ፋንታ ኮዳዋን አንጠልጥላ ወደሚተኩሱባት ሰዎች ሩጫዋን ቀጠለች። እና ሰዎችም ሴት ስለሆነች እንደሆነ ወይም በሌላ እስካሁን ባላወቅነው ምክንያት ተኩሳቸውን አቁመውላት ውሃውን ቀድታ ተመለሰች። ዶክተር አለመወርቅና እኔ የዛችን ሴት ጀግንነትና የእኒያን ሰዎች መንፈሰ ለጋስነት አይተን በጣም ተደነቅን። ሴትዮዋ ከጣሰው አፉ ደሙን ጠራርጋ ካመጣችለት ውሃ ትንሽ ካጠጣችው በኋላ በረዥሙ ተንፍሶ ሲወራጭ ቆየና ዓይኑን ገብገብ አድርጎ ጸጥ አለ። ያቺ ጀግና ሴት ለጣሰው ምኑ እንደነበረች እና ስሟ ማን እንደሚባል ያን ጊዜ ዶክተር አለመወርቅን ሳልጠይቀው መቅረቴ ሲያጸጽተኝ ይኖራል። ትዝታ ከሚለው መጽሐፋቸው ሐዲስ ዓለማየሁ። Almost ጨርሻለሁ። ይህችን ብቻ ታገሱ። ፊታውራሪ ተክለ ሐዋርያት መድፈኝነት ተምረው ከራሽያ የተመለሱ ሰው ናቸው። ወጣት ሆነው ራስ መኮንን ተከትለው አድዋ ሄደው ነበር። የእሳቸው ምስክርነት ብቻ ልንገራችሁና እጨርሳለሁ። አዲስ አበባ እንደደረስን ወዲያው ከንጉሱ ጋር ተጓዝን። ሸዋ ሜዳ ላይ ስንደርስ በሳያ ደብር አኳያ ሰፈርን። ሳያ ደብር ኮርቻ መስሎ በሩቁ ይታየኛል። በስተቀኝ ካሰት መኖሩ ይታወቀኛል። እምዬ ታሰበችኝ። እናቴ የነገድኩን በመቶ ሎሚ ትታወሰኛለች። የልጅነት ወግ ፊቴ ተደቀነ። አጎቴ አለቃ አብዩ የዛን ጊዜ ሳያ ደብርን ለቀዋል። መስተንግዶ ለራስ አመጡ። ለታላቅ ወንድሜም ለአብዩም ስንቅ አመጡለት። ደግሞም ለጭነት አንድ አጋሰስ፣ አንድ ሴት አገልጋይ ሰጡት። ሴት አገልጋይ የተባለችው የቤት ውልድ ነች። ወለተ አማኑኤል፣ የእምቦዬ ወለተ ማርያም ልጅ ከእኛው ጋር ያደገች ነች። ከዘመቻው ላይ በጣም አገለገለች። ከቶ እሷ ባትኖር እንዴት ይሆን ይኖራል እያልኩ ዘወትር ሳስበው ያስደንቀኛል። ዕቃ ተሸክማ ስትሄድ ትውላለች። ከሰፈርን በኋላ ውሃ ቀድታ፣ እንጨት ለቅማ፣ ቂጣ ጋግራ፣ ወጥ ሰርታ ታበላናለች። ወዲያው እንደዚሁ ለማታ ታሰናዳለች። እንደዚህ የወለተ አማኑኤልን አገልግሎት እያሰብኩ ስደነቅ ደግሞ በየሰፈሩ እንደዚህ እንደ እርሷ ስንት ሴቶች እንደሚያገለግሉ ይታሰበኛል። የሴቶችን አገልግሎት ስገምት ደግሞ የበቅሎቹ አገልግሎት ይታወሰኛል። በመጨረሻው ድምሩ ስገምተው የአድዋ ድል የተገኘው በሴቶች አገልጋዮችና በበቅሎች ብርታት መሆኑን ይታወቀኛል። ሁሉንም አያይዤ በደምሳሳነት ስመለከተው የኢትዮጵያን መንግስት ነጻነቱን ጠብቀው እዚህ አሁን ያለንበት ኑሮ ላይ ያደረሱት እነዚህ የዘመቻ ኃይሎች መሆናቸውን አንስተው ታዲያ ራሴ ለራሴ ጥያቄ ያቀርባል። የኢትዮጵያ መንግስት የተባለው ተቋም ለአገልጋዮቹ ውለታ መላሽ ሆኗል ወይ? የዚህን አመላለስ ለመስጠት ሳስበው ጥልቅ የሌለው መንገድ ይገጥመኛል። ሲሄዱ መኖር ሆኖብኛልና የማልዘልቀው እየሆነብኝ እየተከዝኩ ተወዋለሁ። የዕለቱን የአሁኑን ብቻ ለማሰብ ባጭሩ እታገላለሁ። ይህ ሁሉ ድኩምነቴን ይመሰክራል። ለማጠቃለል፣ አዎ በጣይቱ እንኮራለን። አዎ በእነ ሸዋረገድ ገድሌ እገሌ በተባሉት እንኮራለን። የዛን ያህል ግን ባለፈው አሁንም ጭምር በአገር ቤትም በስደት ቢሆን እገሌ ተብለው ስማቸው የማይጻፍላቸው፣ ትምህርት ቤት ያልተሰየመላቸው፣ መንገድ ያልወጣላቸው፣ ወለተ ማርያም ወይም ማሚቴ ወይም አገልጋይ ወይም ባሪያ ተብለው ለነጻነት ያበቁን ጀግኖች ብዙ ናቸው። ለዚህ አንድ ሁለት ነገር፣ አንድ እኛ በልባችን ሐውልት እናቁምላቸው። ሁለት ሴቶች ጀግኖች exceptions አይደሉም፣ ብዙ ናቸው። ስለዚህ ከዛሬ ጀምሮ እገሊት የሴት ጀግና ናት አንበል፣ እገሊት ጀግና ናት እንበል። አመሰግናለሁ። አሁን በቀጥታ እቺ ያልኳትን ቅድም ማሚቴን የዛሬ 9 ዓመት አካባቢ እንደዚያ ስለ እሷ አንብቤ ከኛ ከአዲስ ንጋት አባላት ውስጥ እስቲ ስለዚች ሴት የሚገጥም ሰው ግጥም ብዬ ጠይቄ በጣም አንጀት የሚያረካ ግጥም የገጠመችልን ጸገነት ነብዩ መሀላችን አለች። እሷን እጋብዛለሁ። Thank you.
ማሚቴ። ፋሽስት ጠላት ኢትዮጵያን ሲመኛት እግሩ ስር አድርጎ በቀኙ ሊገዛት የክተት ሰራዊት ጥሪ ተቀብለው ዘብ ሆነው ሊቆሙ ለእናት ሀገራቸው በቆራጥ ልቦና ሊዘምቱ ሲከቱ ከሴቱ ከወንዱ ወጣት አዛውንቱ በዘመኑ ቋንቋ ጭንገረድ ተብለው ከሰራዊቱ ጎን የሚዘምቱ አብረው ነበሩ አሉ ንቦች ብርቱ ታታሪዎች፣ ታሪክ የረሳቸው ውለተኛ እንግዶች። ከዛ ሁሉ መሃል አንዷን ልዘክራት፣ የድንጋይ ልስኑ ወጉም ቢቀርባት አሸብራቂ ሐውልት ባይታሰብላት። እስኪ ጥራትማ ስሟን ማን ያልኳት? ማሚቴ ማሚቴ። ሰራዊት መጋቢ ያችንም እንጀራ ጉሮሮ አባሿን አንጓች ፈጥና በራ የቅጠል የዛፉን ስራ ስራ አዋቂ መለገም የማታውቅ ያችን እንጨት ፋቂ ሲሆንላት ለእሷ ስታውቀው ቦታውን የምግቡን ቀለቡን ማዕዱን ጓዳውን በዛ ልቅፍ ጫካ ብትሰደው እጇን በረከተ ሙሉ አታውቅም አጣሁን። ሲዋጋ አገሩን ሲታደግ ከጠላት ድንገት ድክም ሲለው የአገሬ ሰራዊት በተራበ ሰዓት በተጠማበት ወቅት በዚያ በሚያስመርጥ ቀትር ፀሐይ ግለት ስትታደግ ከርማ እንዲያ ስትሾርለት ድንገት ጠፋች አሉ ሳትተው መላእክት ወይም መልእክት። ከቀዩ መጽሐፍ ታሪክ ከጠቀሳት የተረሳ ስሟን በጥቂት ካወሳት ከዛ ከምዕራፍ ከገጹ ፈልጊያት ለድንቁ ግብሯ ስሟን ላወድሳት ያችን ሙሉ እናት ቁንጯን እመቤት የድንጋይ ልስኑ ወጉም ቢቀርባት አሸብራቂ ሐውልት ባይታሰብላት ኧረ ጥራትማ ማን ነበር ያልኳት? ማሚቴ ማሚቴ። ምን አስቀራት ምን ዋጣት እንደ ወጣች እንደሄደች የሰወራት እንቅፋት ነው ወይ ጋሬጣው ደኑ ይሆን ድቅድቅ ጫካው ጅቡ ይሆን የሌቱ አውሬው በልቶ ውጦ ጭጭ የሚለው ውሃው ይሆን ፍንጣቂው የጠላት ቦምብ አሳራፊው እንደሆነ ሰምቻለሁ እንደ ሳተሽ የታለመው ለቃርሚያሽ ነው አፋባሹ ብርታት ሰጪ ኃይል አዳሹ እልም ብለሽ የቀረሽው ላትመለሽ የልብነትሽን ውጤት ሳትቀስሚው ሳታስከትቢ ስምሽን ስውር ያልሽው በምን ዱር በምን ጫካ ተቀለብሽው? ድሉን ብስራት ሳትሰሚው የቱ ጋር ያሸለብሽው? ከነከነኝ ለዛች እህት ልበ ሙሉ ጀግና እመቤት የድንጋይ ልስኑ ወጉም ቢቀርባት አሸብራቂ ሐውልት ባይታሰብላት እስኪ ጥራትማ ማን አልኳት? ይሄ ብዕር ይከትባት የሚያስታውስ ቢያስታውሳት። ማሚቴ ማሚቴ። በጋሬጣ ተቀርድዶ መሄጃ እግርሽ ጠቁሮ በልዞ መዳፍ እጅሽ ጎስቆል ብለሽ እንዲያ ከስለሽ ምቾት ድሎት ባዳ ሆኖሽ በስንቅ ሙላት ያጀገንሽው ያ ሰራዊት ሲፈልግሽ እልም ያልሽው የድሉን ውጋጋት ሳትሰሚ ለፈንጠዝያው ሳትታደሚ እንደ ክፉ እንደ ባንዳ እንደ ሩቅ ሰው እንደ ባዳ እንደ ሰነፍ እንደ ገልቱ ስምሽ ሳይጠራ በመቅረቱ ልቤን ቅር አለው ቦሮቦሮ። እስኪ እዚህ ጋር ልከትበው የሚያስታውስ ቢያስታውሰው። ማናለው ስምሽን? ማናለው ስምሽን? ማሚቴ ማሚቴ ማሚቴ። አመሰግናለሁ።
ውለታው ብዙ
ሐምሌ በገባ በሰባቱ ሥላሴዎች ገብተው ከቤቱ አብርሃም ልጁን መረቀው ና ተባረክ አለው። የምታውለው ቀኑን የምታነጋው ሌሊቱን በላንተ ተመስገን፣ ክብር ተመስገን የእኛ ጌታ ከጠዋት አንስተህ እስከ ማታ። እንዲያው ዘራፍዬ፣ እንዲያው ዘራፍዬ፣ እንዲያው ዘራፍዬ፣ እንዲያው ዘራፍዬ፣ እንዲያው ዘራፍዬ፣ እንዲያው ዘራፍዬ፣ ዘራፍ ዘራፍ በሎ ዘራፍ ይሞቃል። እስኪ ዘራፍ በሎ ዘራፍ ይሞቃል። የጀግኖቹን ማሰብ በማር ይጣፍጣል። እንዲያው ዘራፍዬ፣ እንዲያው ዘራፍዬ፣ አንድ የቴዎድሮስ አባት ካሳ እምዬ ምኒልክ ጥራኝን ያንበሳ በደም ታዋጋለህ በአካል ባትነሳ፣ በደም ታዋጋለህ በደም ባትነሳ። ጎራውና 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 ራገሬ። በመቅደላም በኩል ጎበዝ አልፎ ነበር። በመተማ ሜዳ ጀግኖች አልፎ ነበር። እንዳይሞት ሆነ እንጂ ስም እንዳይቀበር ራገሬ። አረሱት፣ አረሱት፣ የአባቴን ባድማ አረሱት፣ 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 ዘቅዝቀው እንደ ቦይ፣ ዘቅዝቀው እንደ ቦይ፣ አባትየው ቢሞት ልጅየው የለም ወይ? ተናገሬ። እንዲያው ዘራፍዬ፣ እንዲያው ዘራፍዬ፣ አጥንት የሚከስከስ ደሜ ይፍሰስላት፣ አጥንት የሚሞላ ደሜ የሚጠጡት አንድ የሚወለድ አባት አስነካሽ፣ አገር አስነካሽ፣ ልጅ አይወለድ። ተገፍተን ተገፍተን አፋፍ ላይ ደርሰናል። ተገፍተን ተገፍተን አፋፍ ላይ ደርሰናል። ሰዎች ተመለሱ፣ እኛም ሆድ ብሶናል። ኧረ ተወኝ ጓዴ፣ ኧረ ተወኝ ወንድም፣ ኧረ ተወኝ ጓዴ፣ ኧረ ተወኝ ወንድም፣ ስሮጥ አታባረኝ፣ አንተም አበዛኸው እኔንም መረረኝ። ተናገሬ ተናገሬ። አንታረቅም ወይ የበደለ ክሶ? አንታረቅም ወይ አንስማማም ወይ የበደለ ክሶ? የምትኖር መስሎሃል የኔ አገር የፈርሶ? ራገሬ እንዲያው ዘራፍዬ፣ እንዲያው ዘራፍዬ፣ የወንድ ልጅ እናት ታጠቂ በገመድ፣ ድሽና ሞራ እንጂ አይቀብረውም ዘመድ፣ ድሽና ሞራ እንጂ አይቀብረውም ዘመድ። እናመሰግናለን። መልካም በዓል።
በጣም እናመሰግናለን አበበንና ኢየሩሳሌምን።